በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። ከትናንት ወዲያ እንግዲህ የአባታችን የሊቀ ጳጳሱ የቅዱስ ቶማስ ዘመርዓስ ታሪክ አይተናል። በትናንቱ ዕለት ደግሞ የአባታችን ኢትዮጵያዊው ቅዱስ ጻድቁ አባታችን አዲስ ሐዋርያ አቡነ ተክለ ሃይማኖትን ገድሉን ባጭሩ ዳሰነዋል። ዛሬ ደግሞ የእናታችን የቅድስት ክርስቶስ ሰምራ ኢትዮጵያዊቷን ቅድስት ከሕይወታችን ጋር ገድሏን ከሕይወታችን ጋር እያነጻጸርን እናያለን። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር ንጉሳችን፣ እግዚአብሔር መጋቢያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። ወገኖቼ በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እንጸልይ። ቅዱሳንን እንወቅ። ቅድስት ክርስቶስ ሰምራ እንግዲህ ሀገሯ ቡልጋ ቅዱስ ጌ እንደሆነ ገድሉ ይነግረናል። አባቷ ደርሳኒ ይባላል። እናቷ ሌኒ ይባላሉ። ቅድስት ክርስቶስ ሰምራ እንግዲህ አካለ መጠን ስታደርስ ወይም ስትደርስ ሰምረ ክርስቶስ ለተባለ ለሚባል ደግ ሰው ካህንም ይላል ገድሉ አጋቧት ማለት ነው። አጋባት በቅዱስ ጋብቻ ተጋብታ 12 ልጆች እግዚአብሔር ባርኮ እግዚአብሔር ቀድሶ ጋብቻቸውን ባርኮ ቀድሶ ሰጥቷታል ማለት ነው። እንግዲህ በዚህ ደረጃ ስትኖር በምታደርገው ትሩፋት፣ በምታደርገው ተጋድሎ፣ በምታደርገው መልካም ስነ ምግባር ሰዎች ሁሉ ይደነቁ ነበር ይላል። አዎ ሰዎች ሁሉ ይደነቁ ነበር። አያችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 5 ላይ ቁጥር 16 ላይም ስለዚህ እኮ ነው መልካም ምግባራችሁን መልካም ስራችሁን አይተው አዎ አምላካችሁን ፈጣሪያችሁን እንዲያመሰግኑ ብርሃናችሁ በሰው ፊት ይብራ ያለው መድኃኒታችን ኢየሱስ ክርስቶስ ለዚህ ነው ወገኖቼ። ከዚህ የተነሳ አዎ የኢትዮጵያው ንጉሥ ገብረ መስቀል አዎ ዝናዋን ይሰማ ስለነበረ ትሩፋቷን አዎ በትዳር ሁና ነገር ግን የምታደርጋቸው ትሩፋቶች የምታደርጋቸው መልካም ስራዎች ነገስታቱ ደግሞ ኢትዮጵያን እየዞሩ እየተዘዋወሩ ይቃኙ ይጎበኙ ስለነበረ በዚህ የተነሳ የሚያገለግሏት አገልጋዮች ሰጥቷት ነበረ ይላል። ለቅድስት ክርስቶስ ሰምራ ለምታደርገው ትሩፋት፣ ለምታደርገው በጎ አድራጎት፣ ድሆቹን መመገብ፣ የተቸገሩትን መርዳት፣ በዚህ በዚህ ሁሉ በምታደርገው ነገር እንዲያግዙሽ ብሎ ንጉሱ ንጉሥ ገብረ መስቀል የኢትዮጵያው ንጉሥ የአፄ ካሌብ ልጅ የሚያግዟት የሚያገለግሏት ሰጥቷት ነበረ ይላል እና ከነዚህ አንዷ አስቀያሚ ነበረች፣ ታሳዝናት ነበረች፣ ታስቆጣት ነበረች። ቁጭ አድርጋ ነይ እስቲ ልጄ ነይ እስቲ ብላ ትመክራታለች። ነገር ግን አሰማትም ነበር ይላል እና ከዕለታት አንድ ቀን እንዲያው ስትናደድ ቅድስት ክርስቶስ ሰምራ ቤቷ ነው፣ ተመልከቱ፣ ቤቷ እያለች ነው። አስተውሉ ክርስቲያኖች፣ አስተውሉ የኦርቶዶክስ ልጆች፣ የተዋሕዶ ልጆች አስተውሉ፣ ተመልከቱ። እና ተናደደችና ያችን ብላቴና ያችን ልጅ ስትመታት እንዲያው በውስጧም እንግዲህ እንድታናድድ የሚያደርገው በእሷ በኩል ያለ ሰይጣን አለ ማለት ነው። አዎ ክርስቶስ ሰምራን ለማበሳጨት ለማናደድ በእሷ በኩል ያለ የተሰወረ ሰይጣን አለ ማለት ነው። ዲያብሎስ አለ። ዲያብሎስ ወገኖቼ፣ ዲያብሎስ ጥርሱን አግጥጦ አዎ ዓይኑን አፍጥጦ ፊት ለፊት አይመጣላችሁ። እንደዛ አይደለም ዲያብሎስ የሚመጣው። ዲያብሎስ አዎ ተሰውሮ ነው የሚመጣ። አዎ በተለያየ ፈተና ተሰውሮ ይመጣል። በሰዎችም አድሮ ሊመጣ ይችላል። አዎ እና እሷን በዛች ሰራተኛ ላይ አድሮ ያበሳጫት ነበር፣ ያናድዳት ነበር። ስለዚህ ትበሳጭ ነበር፣ ትናደድ ነበር። እና ከዕለታት አንድ ቀን እንዲያው የሆነ እንጨት አንስታ እንዲያው ኮርኮም ስታረጋት ድርቅ አለች፣ በዛው ድርቅ አለች ይላል። ምክንያቱም በውስጧ ሌላ ኃይል አለ ማለት ነው። አዎ እሷ ደግሞ ቅድስና ስላላት ጸሎተኛ ስለሆነች ጾመኛ ስለሆነች ልቧ ለእግዚአብሔር የተከፈተ ስለሆነ ስትገስጻት የሆነ ነገር አንስታ ስትመታት ድርቅ አለች ይላል። በሞትና በሕይወት መካከል ሆነችና እንዲያውም ሞተች ነው የሚለው ገድሉ፣ ሞተች ይላል። ከዚህ በኋላ ቅድስት ክርስቶስ ሰምራ ወደ ጸሎት ቤቷ ገባች ይላል። ማንም ሳያይ ወደ ጸሎት ቤቷ ገባችና ተንበርክካ ወደ እግዚአብሔር ጸለየች። እግዚአብሔር ሆይ አዎ እኔ እኮ የካህን ሚስት ነኝ። እንዴት በእጄ ሰው ይሞታል? እንዴት ነፍሰ ገዳይ እሆናለሁ? ጌታዬ ሆይ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ አንተ ቸር ነህ፣ ምሕረት የበዛ ነው። በደሌን ኃጢአቴን አትመልከት አለችና ወደ አምላኳ ወደ ፈጣሪዋ ጸለየች። ጸሎቷ ደግሞ ምን ነበረ? አዎ ይችን የሞተችውን ልጅ ነፍሰ ገዳይዋ እንዳልባል አስነሳልኝ፣ ብታስነሳልኝ አለች። ስለት ገባች። አያችሁ፣ ልጆቼን ትቼ ትዳሬን ትቼ አንተን ተከትዬ መንዬ ንብረቴን ሀብቴን ንብረቴን ልጆቼን ትቼ አዎ መስቀልን ተሸክሜ ገዳም ገብቼ አንተን አገለግልሃለሁ፣ ይችን ዓለም ንቄ እወጣለሁ ብላ ተሳለች ይላል። አሁንም የኤልያስን ጸሎት የሰማ የነቢያትን ጸሎት የሰማ የሐዋርያትን ጸሎት የሰማ የቅዱሳንን ጸሎት የሰማ እግዚአብሔር የቅድስት ክርስቶስ ሰምራንም ጸሎት ሰማ ይላል እና ያቺ የሞተች ብላቴና ያቺ የሞተች ልጅ ተነሳች። ሰዎች ሁሉ ተሰበሰቡ። ምን ሆና ነበረች? ምንድን ነው ምንድን ነው ይላሉ። አዎ ራሷ ተናገረች። ያቺ ሙታ የተነሳችው ሙቼ ነበርኩ። ሙተሽ ነበር? አዎ። ማን አስነሳሽ? አምላከ ክርስቶስ ሰምራ አስነሳኛለች። የክርስቶስ ሰምራ አምላክ፣ የክርስቶስ ሰምራ ፈጣሪ አስነሳኝ። የቅድስት ክርስቶስ ሰምራ ጸሎት አስነሳኝ ብላ ነፍሷን ከስጋዋ አዋህዶ እንደገና በድን ሆኖ የነበረው ሰውነቷ እንደገና ነፍስ ዘርቶ ተንቀሳቅሳ ተነስታ ቁማ ይህንን ምስክርነት ሰጠች ማለት ነው። አዎ አያችሁ፣ ቅድስት ክርስቶስ ሰምራ ገና ከቤቷ ሳትወጣ ወደ ምናኔ ሳትወጣ በትዳር እያለች በቤቷ እያለች ሙት አስነስታለች። አዎ እንደዚህ ስንል ወገኖቼ ዛሬ መናፍቃን፣ ኢአማንያን፣ ከሃዲያን ትረታ ትረት የሚመስላቸው ሰዎች አሉ። እውነት ነው። ትረታ ትረት አይደለም። አዎ ለእግዚአብሔር የሚሳነው ነገር የለም። ቅዱሳንን የመረጣቸው፣ ቅዱሳንን የጠራቸው፣ ቅዱሳንን ያከበራቸው እሱ ነው። ቅድስት ክርስቶስ ሰምራ ከዚህ በኋላ አዎ ያችን ሙታ የተነሳችውን ልጅ አስከትላ ሕፃኑን የመጨረሻ ልጇን ሕፃኑን አሳዝላ አዎ ከሸዋ ቡልጋ ወደ ደብረ ሊባኖስ ገዳም ገሰገሰች ይላል። የምናኔ ልብሷን ውስጥ ለውስጥ ሰዎች እንዳያዩ አሰርታ የምናኔ ልብሷን አስይዛ ያችን ሙታ የተነሳችውን ልጅ ብቻ አስከትላ ወደ ደብረ ሊባኖስ ገሰገሰች ነው የሚለው ታሪኩ። እና እንደዚህ ነው ወገኖች፣ እግዚአብሔር የሚሳነው ነገር የለም። ተመልከቱ፣ ቅድስት ክርስቶስ ሰምራ የ12 ልጆች እናት ናት ብለናል። ባለትዳር ናት ብለናል። ሴት ናት ብለናል። አዎ አንዳንድ ጊዜ ሰዎች ሴቶች አዎ ደካሞች ናቸው፣ ሴት አይሆንላትም፣ ሴት ምስኪን ናት፣ ሴት እንደዚህ ናት ብሎ የሚያወሩ ሰዎች አሉ። አይደለም ወገኖቼ፣ ሴት ልጅ ጠንካራ ናት። ሴት ልጅ ቆራጥ ናት። ሴት ልጅ መናኝ ናት። ሴት ልጅ ቅድስና አላት። ሴት ልጅ የዋህ ናት። ሴት ልጅ ናት አይሆንላትም የሚባል ነገር የለም ወገኖቼ። ሰው የሆነው ሁሉ አዎ ከኃጢአት ከተለየ፣ አምላኩን ከተከተለ፣ አምላኩን ካመለከ፣ አምላኩን ይዞ አዎ የማይፈጸም ነገር የለም፣ ይፈጸማል። ስለዚህ ቅድስት ክርስቶስ ሰምራ ገና ከቤቷ ሙት አስነሳች፣ ታምር አደረገች። አዎ ደብረ ሊባኖስ ገዳም ደረሰች። ልጇን ይዛ ስትሰግድ ስትጸልይ ለልጇ ቦታ አልሰጠችም። ጡት አታጠባም፣ ቦታ አልሰጠችውም። ሕፃኑ ምርር እያለ ማልቀስ ጀመረ። እዛ አካባቢ የነበሩ መናንያኖቹ ምንድናት ደግሞ ዛሬ የመጣች ልጅ ይዛ ደግሞ ለምንድን ነው የምታስለቅሰው እያሉ አዎ እየገቡ እየወጡ ሲመለከቱ ምንድናት? ለምንድን ነው እንደዚህ የምታደርገው? ሕፃን ልጅ ይዛስ ለምንድን ነው የምትመጣው? ምናምን እያሉ እንትን ሲሉ አሁንም ወደ ፈጣሪዋ ጸለየች። ሊቀ መልአኩ መጥቶ ሕፃኑን ነጥቆ ሄሮድስ ካስጨፈጨፋቸው አዎ 14,000 14 እልፍ ከ4,000 ሕፃናት ወስዶ ደረበው። አዎ ሕፃኑን ቂርቆስን ሕፃኑንም ቂርቆስ ብሎ ሰየመው። ሕፃን ቂርቆስ ብሎ ይህንን መልእክት ለእርሷ መጥቶ እንዳትጨነቅ፣ እናት ናት፣ አንጀት ነው የወለደ ነው ወገኖቼ፣ አመጣ የወለደችው ልጇ ነው። እንዳትጨነቅ፣ ልጄን ማን ወሰደው የት ገባ ብላ እንዳትጨነቅ መልአኩ ነጥቆ ወስዶ በገነት ከሕፃናቱ ጋር ደምሮ ከዛም በኋላ መጥቶ ደግሞ ለእሷ ነገራት ማለት ነው። ልጅሽ አይዞሽ ደስ ይበልሽ። አዎ ሄሮድስ ካስጨፈጨፋቸው፣ ሄሮድስ በጭካኔ ከገደላቸው ሕፃናቱ ጋር ልጅሽ አለ። አዎ እዛ እንዲቀመጥ እዛ እንዲኖር የእነሱ የሕፃናቱ አዎ መሪ እንዲሆን እግዚአብሔር አዟል ብሎ መልአኩ ይህንን መጥቶ አብስሯታል ማለት ነው። ከዛም በኋላ ወደ ጣና በክንፉ ተሸክሞ ቅዱስ ሚካኤል አድርሷታል ማለት ነው። አዎ ከዛም በኋላ ጣና ሐይቅ ገብታ ተጋድሏን ጀመረች ማለት ነው። ተጋድሏን ጀመረች። ተጋድሏን ጀምራለች። ከዛም ገብታ ከመከራው ብዛት ከገድሏ ጽናት ሰውነቷ ተበሳስቶ የዓሣ መመላለሻ እስኪሆን ድረስ ከባህሩ ገብታ ወደ ግራ ወደ ቀኝ ሳትል 12 ዓመት ኖራለች ይላል። አዎ ልክ እንደ አባቶቿ እንደነ አቡነ ገብረ መንፈስ ቅዱስ። አቡነ ገብረ መንፈስ ቅዱስ 100 ዓመት አይደለ ይጸልዩ ዝቋላ ሐይቅ ባህሩ ላይ ተዘቅዝቀው 100 ዓመት የዓሣ መመላለሻ ሆኖ ሰውነታቸው። ቅድስት ክርስቶስ ሰምራም ጣና ሐይቅ ገብታ አዎ የዓሣ መመላለሻ ሆኖ ሰውነቷ 12 ዓመት ጸለየች ስለ ኢትዮጵያ፣ ስለ አገሯ፣ ስለ ወገኗ፣ ስለ ሕዝቧ፣ አዎ ስለ ልጆቿ ጸለየች ይላል። እና ከዚህ በኋላ በጣና ሐይቅ ማዶ የሚኖር አንድ ማዕቀበ እግዚእ የሚባል ከዕለታት አንድ ቀን ይላል ዝናዋን ደግሞ ሰማ። ከዛም ገዳም መሰረተች። ዝናዋን ሰማ። መነኮሳት ከሩቁም ከቅርቡም መሰብሰብ ጀመሩ ወደ እናታቸው። የሚመከረውን እየመከረች፣ የሚጽናናውን እያጽናናች፣ ምክር እየሰጠች፣ ትርምት እያስተማረች፣ የጸሎት ፕሮግራም አውጥታ እያስተማረች ስግደቱን፣ ጾሙን፣ ትርምቱን። አዎ ምናኔ ቀላል ነገር አይደለም ወገኖቼ። ዝም ብሎ ዘው ብሎ የሚገባ አይደለም። ገዳም እሄዳለሁ ብሎ ዝም ብሎ ዘው ብሎ የሚገባ አይደለም ወገኖቼ። ብዙ ፈተና አለው፣ ብዙ ተጋድሎ አለው። አጋንንት በዛ ልክ ነው የሚዋጋው። አዎ ከነ ሰራዊቱ ይዋጋል። እና በጣና ሐይቅ ማዶ የሚኖር አንድ ማዕቀበ እግዚእ የሚባል ዝናዋን ሰምቶ ይላል ኃጢአት ፈጽሞ እግዚአብሔርን ክዶ እግዚአብሔርን በድሎ የኖረ ሰው ነበረ። ታሪኩ እንደዚህ ነው የሚለው ወገኖቼ። ከዕለታት አንድ ቀን ይላል ማዕቅበ እግዚእ የሚባል አንድ ሰው ነበረ። መልአከ ጽልመት፣ መልአከ ጽልመት ማለት ዲያብሎስ ማለት ነው። መልአከ ጽልመት ወደ እርሱ ዘንድ መጥቶ ፈጣሪህን ካድ፣ ይህን ዕፅ በሰውነትህ ብትቀብር ሞት አያገኝህም፣ እርጅና አያገኝህም፣ ማጣት አያገኝህም ብሎ ነገረው። አይ ወገኖች፣ አሁን ይህ ፈተና ቢመጣብን ሰው ተመስሎ ዲያብሎስ አንፈጽመውም? የእግዚአብሔር ልጆች እስቲ አስተውሉ። ሰይጣን በምትሃት ይመጣል፣ ተጠንቀቁ የእግዚአብሔር ልጆች። ሰይጣን ዲያብሎስ ጥርሱን አግጥጦ ዓይኑን አፍጥጦ አይደለም የሚመጣው። እናንተ በምትወዱት፣ እናንተ በምታፈቅሩት፣ እናንተ በምትመኙት ነው የሚመጣው ሊያሳስታችሁ። ይሄ ሰው እንግዲህ በውስጡ ምኞት ስለነበረው ምን ሆኖ መጣ? መልአክ መስሎ መጣ። አፎሚያን ሊያስታት እንደሄደው መጣና መልአከ ጽልመት ዲያብሎስ መልአከ ጽልመት ሆኖ አይደለም የመጣው፣ ብርሃናዊ መልአክ መስሎ ነው የመጣው። ሊመክረው መካሪ ሆኖ መጣ። ይህ ሰው ሰው ነውና ተታለለ። ስለዚህ ሞት አያገኝህም አለ፣ ፈጣሪህን ብትክድ አለ። አያችሁ፣ ማዳን የሚቻለው ማን ነው? መግደል የሚቻለው ማን ነው? ማኖር የሚቻለው ማን ነው? መስጠትም መንሳትም የሚቻለው ማን ነው? እግዚአብሔር ነው ወገኖቼ። አዎ። ስለዚህ እኔ የምልህን ነገር ብታደርግ አለ ሞት አያገኝህም፣ እርጅናም አያገኝህም፣ ማጣትም አያገኝህም አለ። አሁን በዚህ ማይታለል ሰው ይኖራል ወገኖቼ? ስንት ሰዎች ናቸው የተታለሉት? ስንት ሰዎች ናቸው በሰው እንኳን የሚታለሉት? ስንት ናቸው? እንኳን እንደዚህ ተብለን አታረጅም ተብሎ ሴትየዋ ይባላል ወገኖቼ፣ ሴትየዋ የ85 ዓመት ሽማግሌ ናቸው እና ይጸልያሉ። ጸሎታቸው እድሜ ስጠኝ ነበረ። እድሜ ስጠኝ፣ እድሜ ስጠኝ እያሉ ይጸልያሉ። 85 ዓመት ሆኗቸዋል እኮ። 85 ዓመት ሆነው ግን ጸሎታቸው እድሜ ስጠኝ ጌታ ሆይ እድሜ ስጠኝ ነው የሚለው። እና እንዲህ እያሉ እንዲህ እያሉ ከዕለታት አንድ ቀን አንድ እንግዲህ በዚህ በአብነት ትምህርት ቤቶች አሉ እንትን የሚሉ ሰዎች እና አንዱ ጠጋ አለና በውስጥ በመጋረጃው በመንጦላይቱ በቤተ መቅደሱ ውስጥ ገባና ጠጋ ብሎ ይሰማል እና ይጸልያሉ። ጎንበስ ብሎ ነው የሚሄዱ፣ አጎንብሰው አቀርቅረው ነው የሚሄዱ። ጌታ ሆይ እድሜ ስጠኝ፣ እድሜ ስጠኝ፣ እድሜ ጨምርልኝ ይላሉ። እና ስንት ልስጥሻል? ጸሎትሽን ሰምቻለሁ። መልአክ መስሎ እኮ ነው። ጸሎትሽን ሰምቼሻለሁ እና ስንት ላድርግልሽ፣ ስንት ልስጥሽ ይላል። አሰበች አሰበችና ሴትየዋ አይ እንዲያውስ በቃ ዝም ብለህ ብተወኝ አለች ይባላል። ዝም ብለህ ብተወኝ። እንዲህም የሚመኙ ሰዎች አሉ ማለት ነው። ዝም ብለህ ብተወኝ፣ በቃ በሞትም በምንም ባትነካኝ፣ በቃ ዝም ብዬ ብኖር። አያችሁ። እና ሰው ወገኖቼ ይሳሳታል። በእነዚህ ነገሮች፣ በእነዚህ ሶስት ነገሮች የማይሳሳት ሰው ይኖራል ወገኖቼ? እንግዲህ አሁን እናንተ አታረጁም ብትባሉ አትሳሳቱም? የመጣው መልአክ መስሎ ነው። ስለዚህ አታረጅም፣ እኔ ያልኩህን ነገር ብትፈጽም አለ፣ አታረጅም አለ፣ ሞትም አያገኝህም አለው፣ ማጣትም አያገኝህም አለው። ይህ ሰው በዚህ ተታለለና እሱ ያለውን ነገር ፈጸመ። እሱ ያለው ነገር ምን ነበረ?
በሰውነቱ ውስጥ እጽ ፈጣሪህን ክደህ ይህን እጽ በሰውነት ብትቀብር ነው ያለው። ሞት፣ ማጣት፣ እርጅና አያገኝህም ነው ያለው። እንግዲህ ፈጣሪውን ካደ፣ ያ ያለውን ነገር እጽ በሰውነቱ ውስጥ ቀበረ ማለት ነው። በዚህ በሰውነቱ ውስጥ በምላጭ እየበጣ እየቀደደ በሰውነቱ ውስጥ ቀበረው ማለት ነው። እግዚአብሔርን ክዶ ማለት ነው። እና እንዲያውም ሌላ እንትኑ ላይ በዚህ ትልቁ ገድል ላይ ክርስቶስ ሰምራ ገድል ላይ ሰውነቱ ግማሽ አካሉ እጹን የቀበረበት ሰውነት ግማሹ አካሉ ሙቶ በድኑን ነው እየጎተተ የሚሄደው። ግማሽ አካሉ ሙቷል። ግማሽ አካሉን ተሸክሞ እጹ ያልደረሰበት ሰውነት አልሞተም ሰውነቱ ማለት ነው። እጹ የደረሰበት ሰውነት ደግሞ በድን ነው፣ ሙቷል በቃ። እና በዚህ መካከል እየተሰቃየ ሲኖር ወደ ቅድስት ክርስቶስ ሰምራ ዝናዋን ሰምቶ ሄደ ነው የሚለው። እና እርሱም ለዚህ ክፉ ሐሳቡ ፈቃደኝነቱን ስለገለጠለት መልአከ ጽልመት በሰውነቱ ውስጥ እጹን ቀብሮለት ሄደ ይላል። ማዕቀበ እግዚእም ከዕለታት አንድ ቀን ወደ ቅድስት ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ አለው። በጸሎት እማጸንሻለሁ፣ በጸሎትሽ እማጸንሻለሁ፣ ከፈጣሪ አስታርቂኝ፣ ፈጣሪን ክጃለሁ። አዎ የሚገድል የሚያድን እሱ መሆኑን እያወቅሁ ክጃለሁ። አዎ ሞት አያገኝህም ብሎኝ የሚያድን የሚገድል እግዚአብሔር መሆኑን ትቼዋለሁ፣ ክጄዋለሁ አለ። አዎ ሰጭም ነሽም እሱ መሆኑን እያወቅኩ ማጣት አያገኝህም ሲለኝ ክጃለሁ። ስለዚህ እርጅና አያገኝህም ሲለኝ ክጃለሁ፣ ይኸው አርጅቻለሁ፣ ከፈጣሪ አስታርቂኝ አላት። ቅድስት እማጸንሻለሁ፣ ከእግዚአብሔር እግዚአብሔር እስከ መካድ ደርሻለሁ፣ ብዙ ኃጢአት ሰርቻለሁና አላት። ቅድስት እናታችን ቅድስት ክርስቶስ ሰምራ በዛን ጊዜ ፈጥና ተነስታ ወደ ቤተ ክርስቲያን ሄደችና ስለዚህ ሰው በፍጹም ሐዘን በመሆን ወደ ፈጣሪዋ አመለከተች። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ወዳጄ ክርስቶስ ሰምራ ምን ላድርግልሽ አላት። ተገለጸላት ይላል። ለሁላችን ይገለጽልን ወገኖች። አዎ የቅዱሳን ጸሎት ተመልከቱ። አምላኳ ፈጣሪዋ ኢየሱስ ክርስቶስ ተገለጸላት። ወዳጄ ክርስቶስ ሰምራ፣ አዎ መናኟ ልጆችሽን ጥለሽ ባለቤትሽን ጥለሽ ዓለምን ንቀሽ፣ አዎ ዓለምን አይተሽ እንዳላየ ሆነሽ ንቀሽ እኔን ተከትለሽ የወጣሽ ወዳጄ ክርስቶስ ሰምራ ምን ላድርግልሽ አለ። አዎ ጌታዬ አምላኬ አመሰግናለሁ። አዎ አንድ ድሃ ምስኪን ማዕቅበ እግዚእ የሚባል ሰው ነበረ። በድሎሃል፣ አንተን ክዶሃል። ግን አንተ መሐሪ ነህ፣ ቸር ነህ፣ ይቅር ባይ ነህ። አዎ ይህንን ሰው ማርልኝ አለችው። እንዴ እንዴት ይማራል? የማድንም የምገድልም እኔ መሆኔን እያወቀ ክዶኝ የማኖርም የምሰጥም የምነሳም እኔ መሆኔን እያወቀ ክዶኝ የካደኝን እንዴት አድርጌ እምለዋለሁ አለ። አሁንም ለመነች ቅድስት ክርስቶስ ሰምራ፣ አንተ መሐሪ ነህ፣ ምሕረት የበዛ ነው። የሰው ልጆች ክፋት፣ ተንኮል፣ በደል፣ ኃጢአት ብዛት አዎ ብዙ ነው። ግን አንተ ምሕረት ቸርነት የበዛ ነው። የእኛ የአዳም ልጆች ኃጢአታችን ቢበዛም አለች። ደስ አይልም ወገኖቼ? የእግዚአብሔር ልጆች ኃጢአታችን በደላችን ቢበዛም የእግዚአብሔር ምሕረት ደግሞ ከኛ ኃጢአት የእሱ ምሕረት ይበዛል፣ የእሱ ቸርነት ይበዛል።
ይቅር ባይነቱ ይበዛል። እንደ ምሕረቱ አይደለም የምንኖረው የእግዚአብሔር ልጆች፣ እንደ ቸርነቱ አይደለም የምንኖረው። በጽድቃችን ነው የምንኖረው፣ በችሎታችን ነው የምንኖረው። አዎ ይህንን በጠየቀች ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስም አዎ ጌታችን ተንበርክካ ጸልያ ለምና አንተ ማትህ የራቀ ምሕረትህ የበዛ ፈጣሪ ሆይ ማርልኝ አለችው። አዎ ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታችንም ስለ አንቺ ፍቅር ምሬልሻለሁ አላት ይላል። ከዚህ በኋላ ማዕቀበ እግዚእን ጠርታ ኃጢአትህን ይቅር ብሎሃል አለችው። ከዚህ በኋላ ከራስ ጸጉር እስከ እግር ጥፍሩ ከራስ ጸጉሩ እስከ እግር ጥፍሩ አዎ የተቀበረውን እጽ ሰውነቱን አዎ በምላጭ እየፋቀች አወጣችለት ይላል። ሰይጣን የቀበረውን አያችሁ፣ ሰይጣን የቀበረውን አወጣችለት። እና ተመልከቱ ወገኖቼ፣ ቅዱሳን ጸሎታቸው፣ ልመናቸው ቅድስት ክርስቶስ ሰምራ 12 ዓመት ሐይቅ ባህር ላይ ገብታ ከተማጸነች ከለመነች በኋላ ዝናዋን ሰምቶ ገዳም መስርታ በዛ ታውቁ እንደሆነ እንግዲህ እዛ ተጉለት ገዳም ጣና ሐይቅ ገዳሟ እዛ ነው ያለው። ያንን ገዳም መስርታ ብዙ መለኮሳያት፣ ብዙ እናቶች፣ ብዙ አባቶችን ሰብስባለች። የገዳሙም ኃላፊ ሆና መርታለች። ከዚህ በኋላ በጣም የሚገርመው ጌታችን ከዚህ በኋላ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስም እየደጋገመ ይገለጽላት ነበረ ይላል። እንዴት መታደል ነው ወገኖች፣ መታደል በእውነት። አዎ እግዚአብሔርን ስሙን ጠርቶ ጸሎት አድርጎ አዎ ለወዳጆቹ ይገለጽላቸዋል። ይገለጽላት ነበረ። ምን ላድርግልሽ ይላል። ወዳጄ ክርስቶስ ሰምራ የምትፈልጊው ነገር ምንድን ነው? ልክ እንደ አባትና እንደ ልጅ ማለት ነው። አዎ ቅዱሳን ከፈጣሪያቸው ጋር እንደዚህ ነው የሚነጋገሩት። ከዕለታት አንድ ቀን ደግሞ ወደ ፈጣሪዋ ስትጸልይ ስለ አዳም ልጆች ሁሉ እና የአዳምን ልጆች ሁሉ የሚያሳስታቸው፣ ከፈጣሪያቸው ጋር የሚያጣላቸው፣ ዝሙት የሚያስፈጽማቸው፣ ግድያ እርስ በርሳቸው የሚያገዳድላቸው፣ ጣዖት የሚያስመልካቸው ዲያብሎስ ነው። ስለዚህ አለችና ወደ ፈጣሪዋ ጸሎት አቀረበች ይላል። ከዕለታት አንድ ቀን መድኃኒታችን ኢየሱስ ክርስቶስ ተገለጸላት ይላል። አዎ ተገለጸላት፣ አሁንም ተገለጸላት ማለት ነው። ስለዚህ ምን አለች? አዎ ጌታ መጥቶ ምን እንዳደርግልሽ ትወጃለሽ አላት። ከእንጨት የሚያጤስ፣ አዎ ሰው ሆኖ የማይበድል፣ አዎ ከእንጨት ሆኖ የማይጤስ ሰው ሆኖ የማይበድል የለምና ውሉደ አዳም የአዳም ልጆች ማለት ነው እንዳይስቱ፣ እንዳይሳሳቱ፣ እንዳያጠፉ ዲያብሎስን ማርልኝ አለች። በጣም የሚገርም ልመና ነው ወገኖቼ። ይህንን ልመና ከሷ በፊት የነበሩ ቅዱሳን አልለመኑትም። ከሷ በኋላ የተነሱ ቅዱሳንም አልለመኑትም። ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስም ያላት። ድንቅ የሆነ ልመና ነው አላት። በጣም ድንቅ የሆነ ልመና ነው።
አዎ አስተውለሻል፣ እውነት ተናግረሻል። ነገር ግን እሱ ምሕረት አይፈልግም ማለት ዲያብሎስ ምሕረት አይፈልግም። ወገኖቼ እርስ በርሳችን ተጣልተን የማንታረቅ ሁሉ የዲያብሎስ ልጆች ነን። የማይታረቅ ሰው ሁሉ የዲያብሎስ የግብር ልጅ ነው። እሱ ምሕረት አይፈልግም። እኔ ምሕረት አደርግለታለሁ። በአንቺ ጸሎት፣ በአንቺ ምልጃ ምሕረት አደርግለታለሁ። ነገር ግን እሱ ምሕረት አይፈልግም ማለት እና ወገኖቼን የአዳምን ልጆች ሁሉ የሚያሳስታቸው፣ የሚያጣላቸው፣ የሚያጋጫቸው በረባውም ባረባውም እንዲያው አያስቅም ወገኖች። አሁን በሀገራችን ላይ ስንሄድ በደንበር፣ በአፈር፣ በመንደር አዎ ሰው እየተገዳደለ ለማይኖርበት ለዘላለም ተተክሎ አይኖርበት ገፋኸኝ ገፋሽኝ ገፋኸኝ፣ አዎ በጥቃቅን ነገር ሰው ይገዳደላል። ወንድሙን ወንድሙ እየገደለ ደም እያፈሰሰ፣ አዎ ይህን ሁሉ የሚያደርገው ማን መሰላችሁ ወገኖች? ዲያብሎስ ነው። ዲያብሎስ ይህ ሁሉ ተገልጾላት ቅድስት ክርስቶስ ሰምራ ዲያብሎስን ማርልኝ፣ ዲያብሎስ እሱ ከተማረልኝ ወገኖቼ በሰላም ይኖራሉ፣ ጣዖት አያመልኩም፣ አያመነዝሩም፣ ኃጢአት አይሰሩም፣ ክህደት አይፈጽሙም፣ ጣዖት አያመልኩም። አዎ ፈጣሪያቸውን አያሳዝኑም፣ በሰላም በደስታ ይኖራሉ። ስለዚህ እሱን ማርልኝ፣ እሱን ከማርክልኝ በቃ የሰው ልጅ ሁሉ ደስ ብሎት በደስታ ይኖራል አለች። እውነት ነው፣ እውነት ነው ወገኖች። አያችሁ ወገኖቼ፣ የተዋሂዶ ልጆች ምን ነው ወገኖች የተሳክቶላት በሆነ፣ ምን ነው ዲያብሎስን ከፈጣሪው ጋር አስታርቃ በሆነ። አዎ ይህ ሁሉ መከራ፣ ይህ ሁሉ ደም መፋሰስ፣ ይህ ሁሉ ጣዖት አምልኮት፣ ክህደት አይሆንም ነበረ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላት ይላል። ዲያብሎስን ማርልኝ አለችው። ምሕረትን ቸርነትን አይሻም እንጂ ከሆነልሽማ ጠርተሽ አምጩ አላት። ቅዱስ ሚካኤል ባልደረባ ይሁንሽ፣ ከፊት ከፊት ይምራሽ፣ አዎ ይጠብቅሽ። ሂደሽ እሺ ብሎ ከመጣልሽ፣ እሺ ብሎ ምሕረት ከፈለገ፣ ምሕረት አይፈልግም እንጂ ምሕረት ፈልጎማ ከመጣ አዎ ይቅር እለዋለሁ አላት። ቅዱስ ሚካኤል እየመራት ወደ ሳጥናኤል ወደ ሲኦል ቅዱስ ሚካኤል እየመራት ወደ ሲኦል አደረሳት። ሳጥናኤል ሳጥናኤል ብላ ጠራች። ማን ነው በዚህ በተኮነኑት ነፍሳት ላይ ነግሼ የምኖረውን ማን ነው ደግሞ የሚጠራኝ አለ። እኔ ነኝ፣ እኔ ቅድስት፣ እኔ ክርስቶስ ሰምራ ነኝ አለች። በጣም የሚገርመው ነገር ግን ወገኖቼ፣ በጣም የሚገርመው ነገር ከቤትሽ አስትሻለሁ ብዬ ተመላልሼ ተመላልሼ ያጣሁብሽ ሰው ምን ልታረጊ መጣሽ አላት። አያችሁ፣ ዲያብሎስ ለካ ይመላለሳል ማለት ነው። የእግዚአብሔር ልጆች ዲያብሎስ ይመላለሳል። ለምን? ሊያስታችሁ፣ ሊያጠፋችሁ፣ ሊያሳስታችሁ። አዎ ጾም እንዳትጾሙ፣ ጸሎት እንዳትጸልዩ፣ ስግደት እንዳትሰግዱ፣ አዎ ዋዛ ፈዛዛ በሳቅ በስላቅ በዋዛ በፈዛዛ እንድትኖሩ፣ ጊዜያችሁን በከንቱ እንድታጠፉ፣ የሰው ልጆች ደስተኞች ሳይሆኑ እየተጨነቁ በጭንቀት እንዲኖሩ ሊያደርግ ዲያብሎስ ይመላለሳል። ዲያብሎስ አይደክመውም። ዲያብሎስ አያረጅም። ዲያብሎስ ጥሮታ አይወጣም። ዲያብሎስ አይሰለችም። ምልልሱ አያሰለቸውም። አያችሁ፣ እንዲህ ነው ያላት። እቤትሽ አስትሻለሁ ብዬ ተመላልሼ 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 ያጣሁሽ ሰው ምን ልታደርጊ መጣሽ አላት። ለካ ወገኖቼ በየቤታችን የሚያጨቃጭቀን ባለትዳሮች ባልና ሚስት እንዳይስማሙ የሚያጨቃጭቅ፣ ቤተሰብ ከቤተሰቡ ጋር፣ ዘመድ ከዘመዱ ጋር፣ በአጠቃላይ የሰው ልጆች በሰላም እንዳይኖሩ እያጣላ እያጋጨ ጣዖት እያስመለከ እግዚአብሔር እንዳያመልኩ ከእግዚአብሔር ጋር እንዳይኖሩ እያደረገ የሚያሳስተው ዲያብሎስ እየተመላለሰ ነው። ለካ ይመላለሳል ወገኖቼ። ለካ የምናጠፋው፣ ለካ ምንሰንፈው፣ ከጸሎት ምንሰንፈው፣ በጾም የምንሰልፈው ለካ ዲያብሎስ እየተመላለሰ ነው። ተቃወሙት። ባላንገራችሁ ዲያብሎስ እንደ አንበሳ እንደሚያገሳ አንበሳ ሊውጣችሁ በዙሪያው ይዞራል፣ በዙሪያችሁ ነው ያለ ሐዋርያው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ። ተቃወሙት አለ፣ ከእናንተ ይሸሻል። ምንቃወመው በምንድን ነው? በጸሎት። ምንቃወመው በምንድን ነው? በጾም። ምንቃወመው በምንድን ነው? በፍቅር። ምንቃወመው በምንድን ነው? በእምነት። ተቃወሙት። ምንቃወመው በምንድን ነው? በቅድስና፣ ራስን በመጠበቅ እንቃወመዋለን ዲያብሎስን ማለት ነው። ስለዚህ ወገኖቼ ዲያብሎስ ይመላለሳል። ስለዚህ ምን አለ? የተመላልሼ ተመላልሼ ተመላልሼ ያጣሁሽ ሰው ምን ልታረጊ መጣሽ አላት። ቅድስት ክርስቶስ ሰምራ ደግሞ ምን አለች? ከፈጣሪ ጋር ላስታርቅ ብዬ ነው አለች። የሚታረቅ ሰው መስሏት፣ የሚታረቅ መስሏት እኮ ነው። አዎ ጥሩ ነበር ወገኖቼ፣ አስታርቃው በሆነች። ናውጣ አለችው። ናውጣ። አዎ ጌታ መድኃኔዓለም ምሬልሃለሁ ብሎሃልና ናውጣ ታረቅ ከፈጣሪ ጋር አለችው። በምድር ፈልጌ ባጣሽ፣ አዎ ያጣሁሽ ሰው፣ አዎ ያጣሁሽ ቢኖር አንቺን ነው። አሁንማ ከቤቴ መጣሽን ብሎ ጎትቶ አስገባት ይላል። እሱ ወደሚኖርበት እኮ ነው፣ ወደ ገሃነም፣ ወደ ሲኦል። አዎ ስቦ ያለው እኮ ሩቅ ነው። ግን አያችሁ ክፋቱ፣ ተንኮሉ ሳብ አድርጎ በመርዙ በክፋቱ በተንኮሉ ስቦ ወደ ሲኦል ወረወራት ይላል። አዎ ቅዱስ ሚካኤል ሰይፉን መዝዞ ሲኦልን፣ አዎ ሰይፉን ሲመዝባት ሲኦል ብርሃን ሆነች እንዳለችው ክርስቶስ ሰምራ ተወርውራ ስትገባ ቅዱስ ሚካኤል ሰይፉን ሲመዝ እጇን ይዞ ሲያወጣ ነፍሳትን በሙሉ ነፍሳት የነበሩት ነፍሳት ሰውነቷ ላይ መጥተው አያችሁ እንደ ንብ ሰፈሩባት ይላል። እንደ ንብ ሰፈሩባት።
አዎ ስጦታ ስለ መከራዋ ብዛት ስለ ገድሏ ጽናት 6 ክንፍ ተሰጥቷት ከዚህም በኋላ ብዙ ነፍሳትን ማርካ ወጥታለች ይላል። ክብር ምስጋና ይግባው ወገኖች፣ ክብር ምስጋና ይግባው። ማርካ ይዛ ወጣች። አዎ ስፍር ቁጥር የሌላቸው ነፍሳት ልክ እንደ ንብ ቀፎ ላይ ያለ ንብ ልክ እንደዛ ነፍሳት መጥተው ስፍር አሉባት፣ ይዛቸው ወጣች ይላል። ከዚህ በኋላ እንግዲህ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ይዛ ሂዳ ምርኮ ነግሬሽ ነበር እኮ አላት። እሱ ምሕረት አይፈልግም፣ ልቡ እንደ ድንጋይ የጸና ነው። እኔ ምሕረት አደርግለት ነበረ፣ ግን እሱ ምሕረት አይፈልግም። እና ትንሽ ምርኮ አገኘሽ፣ ነፍሳትን አወጣሽ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስም እነዛን ነፍሳት አዎ እንዲወጡ ካደረገች በኋላ አዎ በአንተ ቸርነት፣ በአንተ ምሕረት፣ በአንተ ይቅር ባይነት እኔማ ምን አቅም አለኝ፣ እኔማ ምን ችሎታ አለኝ አለች። አዎ አግኝቻለሁ አለ። ከዚህም በኋላ አያይዞ ቃል ኪዳን ሰጣት ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ክብር ይግባውና ቃል ኪዳን ሰጥቷታል ማለት ነው። ቃል ኪዳኑም እንግዲህ ይህን መከራዋን ሁሉ እንደ መስዋዕት ቆጥሮላት አእላፍ መላእክቱን አስከትሎ መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ እሷም ተጋድሏን ጀመረች። ከዛም በኋላ ተጋድሏን ጀመረች ይላል። ጉድጓድ አስምሳ ጉድጓድ አስቆፍራ ልክ ጻድቁ አቡነ ተክለ ሃይማኖት ትናንት እንዳልነው በአራቱም ማዕዘን ጦር አስተክላ ከፊት ከኋላ በቀኝ በግራ አዎ ጦር የሚወጋ ሰውነትን የሚቀድ ማለት ነው። ያንን አስከትላ ስትጸልይ በጽሞና በትህርምት ለሌሎቹ ለመነኮሳቱም ትህርምት እያስተማረች በዛ ዘመን እንግዲህ በቁመቷ ልክ ነው የሚለው ባት አሰርታ ወይም ጦር የሚወጋ ጦር አሰርታ በግራ በቀኝ በፊት ከኋላ 12 ጦር ተክላ ወዲያ ወዲህ ሳትል ቁማ 12 ዓመት ኖራለች ይላል። ከዛም ዘንድ እሰግዳለሁ እያለች ጎንበስ ቀና ስትል ስጋዋ በጦር ተወግቶ ደሟ እየፈሰሰ ጌታችን መድኃኒታችንም ኢየሱስ ክርስቶስ ይህንን ሁሉ መከራዋን እንደ ሰማዕታት መስዋዕት አድርጎ ቆጥሮላት እልፍ አእላፋት ወትእልፊተ አእላፋት መላእክትን አስከትሎ መጥቶ እናቱ ቅድስት ድንግል ማርያምን አስከትሎ መጥቶ ነቢያት ሐዋርያትን አስከትሎ መጥቶ በተስፋሽ በአንቺ ተስፋ በተስፋዋ ያመነውን በቃል ኪዳኗ የተማጸነውን እስከ 10 ትውልድ ድረስ እምርልሻለሁ ብሎ ተስፋዋን ነግሯት ክብርት ነፍሷን ከክቡር ስጋዋ ወይም ቅድስት ነፍሷን ከቅዱስ ስጋዋ ለይቶ በቃለ አቅርንት በዝማሬ መላእክት አሳርጓታል ማለት ነው። ክብር ምስጋና ለእርሷ ለእናታችን ለቅድስት ክርስቶስ ሰምራ ይሁን። ክብር ምስጋና ለአምላካችን ይሁን። ክብር ምስጋና ለጻድቃን ለሰማዕታት ይሁን። ወገኖቼ በያላችሁበት ሰላማችሁን ያብዛ። በያላችሁበት እግዚአብሔር ይጠብቃችሁ። የቅዱሳን አባቶቻችን ረድኤት በረከት ይደርብን። ወገኖቼ ቅዱሳንን እንወቅ።
ቅዱሳን አባቶቻችን እነዚህ ናቸው። ቅዱሳት አንስት እናቶቻችን እነዚህ ናቸው ወገኖቼ። እነ ቅድስት ክርስቶስ ሰምራ ኢትዮጵያዊቷ ቅድስት። አዎ። ስለዚህ የእነዚህ ቅዱሳን ሀገር ናት ሀገራችን። እንግዲህ እግዚአብሔር ወገኖች አሁንም ጸሎታቸው፣ ምልጃቸው፣ አቅማቸው ሀገራችንን ይጠብቅልን። የእነሱ ረድኤት በረከት ነው የያዘው። አዎ ወገኖቼ።